ራኬብን በኢቢኤስ ነው እየተመለከታችሁ ያላችሁት። በመቀጠል እንግዲህ ወደ ብሔራዊ ቤተ መንግስት ሰይፉ ፋንታሁን አቅንቶ ነበረ። ከመቄዶንያ እንዲሁም ደግሞ የወደቁትን አንሱ የአረጋውያን ማህበሮች የተሰባሰቡ ወገኖች በቤተ መንግስት በዓሉን አስመልክቶ ምሳ ግብዣ ነበራቸው። ያው ሰይፍሻ ወደዛ ተልኮ ነበር። ቀጣዩ እንግዳ እሱ ነው፣ ሰይፉ ፋንታሁን።
መቼ ከዚህ እወጣለሁ እያልኩ ነበር። ሰላም ነው ወይ?
ዛሬ ቦታ ተይዟል።
እዚህ ቦታ ላይ ለመቀመጥ በቃው።
እንደዚህ ነው። አይ እኔ ነኝ ማለት ያለብኝ እዚህ ቦታ ላይ ለመቀመጥ በቃው። ምክንያቱም አልፎ አልፎ ሄድ እያልክ እዛ ጋር ትቀመጣለህ።
አንዳንዴ ግን እዚች ጋር ናፍቆኝ ነበር።
ናፍቆ
አዎ፣ ምንም ስላልሰራው መቼ ነው የምቀመጠው እያልኩ ነበር። ለማንኛውም በነገራችን ላይ ቤተ መንግስትም በመነጽር ነበርኩና ፀሐዩ በጣም ኃይለኛ ስለነበር የሰሞኑ ፀሐይ በጣም እኮ ጠንካራ ነው።
መነጽሩ ፀሐይ ነው። በጣም ከባድ ነው፣ ጠንካራ ያለ ነው።
ለማንኛውም እዚህ ግን ይወልቃላ።
አዎ፣ ይወልቃል።
ፈለገ ለምን እርግጥ የብዙዎች አይን ከአሁን ካለው ፀሐይ ተለይቶ የሚታይ አይደለም።
አዎ፣ ልክ ነህ። እኔ እንደውም አዲስ ሆኖብኝ ነው እንደ ይሄ ነገር ብዬ ነበር።
እንዴት አየሽው ግን ሰውን ደስ ይብሉ?
በጣም ደስ ይላል። ግን ያስፈራል ትንሽ።
ኧረ እባክህ እንደው አይንህን እባክህ ውይ።
ሳስበው ዘመድ ማምጣት ሳይኖርብኝ አይቀርም፣ አጋዥ ማምጣት ነበረብኝ።
እኔ አንዳንዴ እኮ ሳወራ በቃ የሆነ ነገር በቃ እንደዚህ ብሎ ስለሚያይ ሰው በቃ ትፈሪያለሽ።
አዎ።
እኔ ደግሞ አይናፋር ነኝ በባህሪ።
እንደኔ
ደህና ነሽ ግን?
ደህና ነኝ።
እየጠጣን እንዴ በዓል ጥሩ ነው።
ከፀሐይ ነው የመጣው። በዓል ቆንጆ ነበረ።
ራኬብ እንግዲህ ብዙ ጊዜ ያው ቃለ ምልልስ ማድረግ እንጂ ቃለ ምልልስ ታደርጊ ሰምቼ አይቼ አላውቅም አይደል?
በፍጹም።
አዎ።
በነገራችን አሁን ቦታው የጠያቂው ቦታ ይሄ ነው።
አዎ። እና ልጠይቂ ነው።
ለምዶብህ ነው ወደዛም ሆነህ የምትጠይቀኝ?
እዚህም ሆኜ ከመጠየቅ ወደ ኋላ ምክንያቱም እዚህ የሚያስቀምጥ ምንም ነገር የለኝማ።
ልማድ መጥፎ ነው። አለ። ጥሩ ቆይታ እንደነበረ ተስፋ አደርጋለሁ።
እሺ፣ ኦ
ብሔራዊ ቤተ መንግስት የተዘጋጀ ግብዣ ላይ ታድመህ ነበረ። እንዴት ነው? እንዴት ነበረ?
በጣም በጣም የሚገርም፣ ብዙ ችግረኞች አብረው እንግዲህ ከጠቅላይ ሚኒስትሩ ጋር ምሳ በሉ። እሳቸው ቆመው ሁሉ ጨለፉ።
ኦ ይሄ ልክ ነህ። እኔም ብሄድ ጥሩ ነበር።
አልታጠበውም። ማንኛውም ይቀመጣል።
ማስታወሻ ነው።
አዎ፣ ለእንግዲህ እዛ ላሉት አረጋውያን ክብር እንደምታየው እንደዚህ ጣፈጥ ያለ ምግብ ነው የተዘጋጀው። ከአረጋውያን ጋር አብሬ በነበርኩበት ሰዓት እንግዲህ ጠቅላይ ሚኒስትር ዶክተር አብይም መኖሬን ሰሙ እና እኔ ያቁኛል ብዬም አላስብም ነበረ። ሰይፉ አለ ሲባል በተባለ እንግዲህ እኔ ደግሞ ካገኘዋቸው አይቀር እንዴት ነው ቃለ ምልልስ አልኩ። አይ ቃለ ምልልስማ አንዱን ከአንዱ መለየት ይከብደኛል። ስለዚህ አንተ ደግሞ ቧልትና ጨዋታ ነው፣ ለአንተ ደግሞ ትንሽ አጠነክርብሃለሁ አሉኝ። ኧረ ቧልትና ጨዋታ እንጫወታለን ቀለል ቀለል ያለ፣ ምክንያቱም ከአሁን በፊት አይተሽ እንደሆነ መዓዛ ብሩ ጋ ጠንከር ያለ አዎ ሰፋ ሰፋ ያለ ቃለ ምልልስ አድርገዋል።
አዎ ትክክል። አዎ።
ከግሩም ጫላ ጋር አዎ።
አዎ፣
እና ከኔ ጋር ደግሞ ያኔ አሜሪካን ሄዱበት ጊዜ ላይ እኮ ሁሉም ሰው ነው የጠየቃቸው። ማለት ያ ሁሉ ሰው ያልጠየቀውን ጥያቄ ማግኘትም ይከብዳል። በዛ
በጣም አስቸጋሪ ነው። እንደ ጋዜጠኛ በነገራችን ላይ ሁለቴ እንኳን አንድን ሰው ማግኘት በጣም ይከብዳል። እንኳን ብዙ ሰው በጣም የጠየቀውን ሰው ደግሞ መጠየቅ አስቸጋሪ ነው።
አዎ። ስለዚህ ምን አልኩኝ እንግዲህ ጠንከር ጠንከር ያሉ ሀሳቦችን የሚያነሱባቸውና የሚመልሱባቸው ብዙ መገናኛ ብዙኃን አሉ።
አሉ።
ከኔ ጋር ስንገናኝ ግን እንዲሁ ቀለል ቀለል ያለ በዓልም ስለመሆነ ቀለል ያሉ ነገሮች ለምን አናወራም አልኳቸው። በአጋጣሚ ለሁለት ጥያቄ ቁጭ ብለን እንደው አንድ ሁለት ስል አንድ ሁለት እንግዲህ ለሰይፉ በኢቢኤስን የሚመስል ጥያቄ። በነገራችን ላይ ከቃለ ምልልሱ በፊት እንዲሁ ዝም ብለን ስናወራ ብዙ ነገሮችን ያውቃሉ። አሁን ያለውን የጸጥታውን ችግር፣ የኢኮኖሚ የኑሮውን ውድነት ለማስተካከል እየሰራን ነው። በክልሎች መካከል ያለው አለመግባባትን ለማስታረቅ ብዙ ነገር እየተሰራን ነው። አብረን በፍቅር የምናድግባት ሀገር ለመሆን ብዙ ተጋለሁ እየተጉ እንደሆነ ነው የገባኝ። ከዛ ውጭ ግን እንደው ምንድን ነው አሉኝ። በቃ እኔ እንደው ምንድን ነው ሌላኛው ገጽታው ምን ይመስላል ነው።
አዎ አሁን እንደ ሰው ነው ብዙ ጊዜ የምናየው የሰማነው የተቀመጡበትን ቦታ ሰው የሆነው ያለፉ እስካይመስልን ድረስ ክብድ ስለሚለን አሁን ቅልል ያለውን የሰውን ገጽታቸውን ልታሳየን የሞከርክ ይመስለኛል።
አዎ ኖቤልን ተሸልመዋል። እኔ ደግሞ ኖቤል የመሸለም እቅድ አለኝ።
በምንድን ነው የሚለው ነው።
አዎ እኚህ ሰውዬ ሰላም እኔ ሰላም አትሰጠንም ለማለት ነው።
የሰላም መሆኑን ግን ታውቃለህ አይደል?
ይገባኛል። ለማንኛውም ግን እንዲህ ቁጭ አለን። በነገራችን ላይ ቀለል ያሉ በዓል የሚመስሉ ጥያቄና መልሶች ናቸው የጠየኳቸው። ከዛ በኋላ ግን አሁን በቅርቡ ደግሞ የሌሎችን ሰዎች ጠንከር ጠንከር ያሉ ጥያቄዎችን ያዝ አድርገን ደግሞ ከእሳቸው ጋር ለመገናኘት ተቀጣጥረናል። በአጋጣሚ እንግዲህ በቤተ መንግስት በነበረኝ ቆይታ ካገኘሁት አይቀር ብዬ ብዙ ሰው የማያውቃቸው እንግዲህ በኢኮኖሚውም፣ በጸጥታው፣ በማህበረ እንትን በኑሮ ምናምን ብዙ ትልልቅ ጥያቄዎች አሉ።
በግል ህይወታቸው
ግን ደግሞ የጠቅላይ ሚኒስትሩ ሌላኛው ገጽታ ምን ይመስላል የሚለውን የሰይፉ በኢቢኤስ መልኩም እሱ ስለሆነ አንዳንድ አቃቂር እንዳት ይሄ አሁን ይባላል እንዳይባል በቃ ቀለል ያለ ነገር ብጠይቃቸው ጥሩ ነው ብዬ ነው እንግዲህ ያገኘኋቸው።
አይ እግረ መንገድህንም ድንገት ከአረጋውያኑ መሀል እየበላህ ተገኝተህ እነዛን ጥያቄዎች ይዞ መግባት በራሱ ከባድ ነው።
አዎ
ምክንያቱም ጊዜ፣ ቀጠሮ፣ ብዙ ነገር ያስፈልጋል እኮ።
አዎ። በሚቀጥለው ግን የሚገርም አዎ፣ አቤት ያኔ አዎ፣ እሳቸውም አዎ አዎ።
በራስህ ሰዓት በራስ ቀጠሮ እሱ ልዩ እንደሚሆን አምናለሁ።
እስቲ እንግዲህ ያው ከእሳቸው ጋር ያረኩት ቆይታ አለና ወደዛው እንለፍ።
እንየው፣ አዎ እንለፍ። እንደው ለመሆኑ ግን እንደው ኢቢኤስን ያያሉ? እሑድን በኢቢኤስን ያውቁታል? ጠየቅ ቀስ ብለህ
ስለዚህ የመገናኛ ብዙሃን ይከታተላሉ ከሚለው ጥያቄ ለምን አልጀምርልሽም?
ደስ ይለኛል።
በቃ ያዥ ያው ሰይፉ በኢቢኤስ በቀጥታ ወደ ቤተ መንግስት የበዓል ሰሞን እንደመሆኑ መጠን ቀለል ቀለል ያሉ ጥያቄዎች ከጠቅላይ ሚኒስትር ዶክተር አብይ ጋር።
ይቻላል። ያዝ።
ጤና ይስጥልኝ ክቡራትና ክቡራን፣ ሰይፉ በኢቢኤስ ዛሬ በቤተ መንግስት ይገኛል። ከተከበሩ ጠቅላይ ሚኒስትር ዶክተር አብይ ጋር ትንሽ ቆይታ ልናደርግ ነው። እንደ ቀልደኛ ብቻ ሳይሆን እንደ ቁም ነገረኛ ቆጥረው እሺ ስላሉኝ መጀመሪያ አመሰግናለሁ ክቡር ጠቅላይ ሚኒስትር።
እኔም አመሰግናለሁ። አንተን ከቀልድ አወጥቶ ወደ ቁም ነገር ያወጣ እግዚአብሔር የተመሰገነ ይሁን።
በጣም አመሰግናለሁ። የመገናኛ ብዙሃን ይከታተላሉ? ቴሌቪዥን፣ ሬዲዮ?
በጣም አልፎ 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 አልፎ፣ ሁሌ አይሞላም።
አልፎ አልፎ።
አልፎ አልፎ ሲመች።
ከመጽሔት ከጋዜጣና ከመጽሐፍ?
መጽሐፍ መጽሐፍ ነው።
እንደው እርሱ አንብበው ሌላው ሰው ቢያነበው የሚሉት መቼም መንፈሳዊ አይደለም ዓለማዊ መጽሐፍ ልጠይቅዎት።
ብዙ መጽሐፍት አሉ ሳነባቸው ደስታ የሚሰጡኝ፣ ግን ተጽፎ የማይረባ መጽሐፍ አለ ብዬ አላስብም። መጽሐፉን የምታይበት መንገድ ካልሆነ በስተቀር ብዙዎቹ መጽሐፍት ጠቃሚ ናቸው። በተለይ የድሮዎቹ ተደክሞባቸው ጊዜ ተወስዶ የሚሰሩ ስለሆነ ብዙ እውቀት ይሸምትባቸዋል። እኔ አሁን biography እና ታሪክ ነክ ነገሮች ብዙ ስለማነብ ብዙዎቹ ሰዎች የድሮ ሰዎች ናቸው የሚጽፏቸው። የድሮ ሰው humble ስለሆነ ራሱን በተጋነነ መንገድ አይገልጥም፣ ግን እውነትን narrate የሚያደርግበት መንገድ በጣም አስተማሪ ነው እና ብዙ ናቸው። ብዙዎቹ በጣም ጠቃሚ ናቸው። ግለሰብ ከምጠራ ብዬ ነው።
መቼም የኔ ፕሮግራም ፖለቲካ ጉዳዮችን ሳይሆን የመዝናኛ ጉዳዮችን ነው በአብዛኛው የሚዳስሰውና የመዝናኛ ጥያቄዎችን ብጠይቅዎት ደስ ይለኛል። ስፖርት ይወዳሉ?
ልጅ እያለሁ እወድ ነበር።
እግር ኳስ?
እግር ኳስም መረብ ኳስም እጫወት ነበር።
አዎ። በማየት ደረጃ አሁን ወጣቱ ያ አርሰናል፣ ማንቸስተር ምናምን ያለ ያብዳል። ጠቅላይ ሚኒስትር ዶክተር አብይ አሁን ለምሳሌ ከውጭ
እሳቸው ያብዱ።
ኳስ ምንም ስሜት የለዎትም ወይንስ?
ስሜት ለመኖር ሳይሆን ለኳስ ኳስ ለማየት ተብሎ የሚወጣውን energy እና ጊዜ ብዙ አልደግፍም። ኳስ ወዳለሁ፣ እጫወት ነበር። ስፖርት አስፈላጊ ነገር እንደሆነ አምናለሁ። ግን ያንን ለማየት የሚደረገው መጋደል ብዙም አስፈላጊ ነው ብዬ አላስብም። እንደ መዝናኛ ብቻ መታየት ያለበት ነገር እንጂ እንደ ስራ መወሰድ ያለበት አይመስለኝም።
ዛሬ ከነጋ ጠዋት ላይ መጀመሪያ ለማን የደወሉት ስልክ?
ዛሬ ከነጋ የመጀመሪያ ስልኬ ቢሮ ነው። ቢሮ ስራ ነበረ። ቢሮ ነው የደወልኩት። የቢሮ ሰራተኞች ጋር የደወልኩት።
መጀመሪያ እንደው የጠቅላይ ሚኒስትር ሲኮን አስታውሳለሁ፣ የሳውዲው ንጉስ መሰለኝ 5 ቦታ ደውላለሁ አገሪቷን ደህንነት ለማረጋገጥ ጀነራሎች ጋር፣ ፖሊስ ኃይሉ ጋር፣ እስር ቤቱ ጋር እንዲህ ነገር አለ እና ጠቅላይ ሚኒስትር ዶክተር አብይ የጠዋት የመጀመሪያ ስልኮቻቸው ምን ላይ ነው የሚያተኩሩት?
ብዙ አይነት የመረጃ አወሳሰድ ስርዓት አለ። ከዚህ ቀደም እንደተባለው በስልክ ሀገር እንዴት አድሯል ይጠየቃል። በ hard copy መንገድም መረጃ ይላካል። አሁን ግን virtually ሪፖርት የሚደረግበት ስራ ስለተዘረጋ በየቀኑ ጠዋት ጠዋት 1 ሰዓት እስከ 1 ሰዓት ተኩል የ24 ሰዓት መረጃ ልውውጥ ከ law enforcement agencies ጋር ስላለ በቀላሉ ቢሮ ስገባ አገኘዋለሁ። ኦንላይን የምፈልገው መረጃ አገኛለሁ። ተጨማሪ clarity የሚፈልጉ ጉዳዮች ካሉ እደውላለሁ። ለምሳሌ ዛሬ በመላው ኢትዮጵያ የገና eve በጥሩ እንዳደረ ነው የሰማሁት። ትናንት ቦረና ነበርኩ እኔ አጋጣሚ እና የቦረናም በዓል ከዚያ በኋላም ጥሩ ስሜት እንዳለው ሰምቻለሁ። ምናልባት ትናንት ስናገር ሰምተህ ሊሆን ይችላል። ቦረና የሚገርም ነገር አየሁኝ።
ምን አዩ?
የዛሬ 21 ዓመት አባገዳ ማን እንደሚሆን የቦረና ሕዝብ ያውቃል። በጣም ሕፃን ልጅ ነው። ይሄ ነው የዛሬ 21 ዓመት አባገዳ የሚሆነው ብሎ አሳዩኝ። እና እኔ እኮ next year ከምርጫ በኋላ ማን መሪ እንደሚሆን አላውቅም ደረጃና ቦረናዎች በ8 በ6 ዓመት ብቻ ሳይሆን ሶስት አራት term ልጆች ያዘጋጃሉ።
ቦረናዎች ያውቋቸዋል።
መሪ ነው የምትሆነው እያሉ አመጋገቡን፣ አነጋገሩን፣ ውሎውን እየቀረጹ ትሄዳሉ። እና አባገዳ ሲሆን የኖረበት፣ ያደገበት፣ የተዘጋጀበት ስራ ስለሚሆን ሳይቸገር ስራውን ወስዶ በኃላፊነት ይወጣል። እኛ ጋር አሁን የሚታየው ችግር አትዘጋጅም፣ ድንገት ይወድቅብሃል። ከወደቀብህ በኋላ አንተ መሸከሙን እስክትችል ስትንገዳገድ አገር አብሮ ይንገዳገዳልና ያ ልምምድ በጣም impress አድርጎኛል ትናንት።
ጠቅላይ ሚኒስትርነትን ከርቀት ሲያውቁትና አሁን ሆነው ሲያዩት እንዴት አገኙት? ከባድ ነው ወይ?
ሁሉም ስራ ከባድ ነው። ያንተም ስራ ከባድ ነው፣ የኔም ስራ ከባድ ነው። የሚናቅ ስራ የለም። ስራ ብለህ ከወሰድከው የጠቅላይ ሚኒስትርነትን እንደማገልገል ነው የማየው። ብዙ የተለየ ግምት አልሰጠውም። እያገለገልኩ እንዳለው ነው የማስበው። ጠቅላይ ሚኒስትር ባታደርገኝም እሰራለሁ። ድሮም እንደዛ ነው የማደርገው፣ አሁንም እንደዛ ነው የማደርገው። ብዙ በስራ ችግር የለብኝም። ሁሉም ስራ ከብዶኝ፣ ሁሉም ስራ ደስ ብሎኝ፣ ሁሉም ስራ ደግሞ በውጤት ነው ያጠናቀቅኩት።
የጠቅላይ ሚኒስትርነቱን ስራ በጊዜ ሂደት ካቆሙ በኋላ በምን ሙያ መቀጠል ይፈልጋሉ? በምን ስራ ዘርፍ?
አሁን እንግዲህ ከጠቅላይ ሚኒስትርነት በኋላ ይሄንን እሰራለሁ ብዬ አልወሰንኩም። ግን ብዙ ጊዜ በመጽሐፍ በማንበብ፣ በመጻፍ፣ በማስተማር ማጠፋ ይመስለኛል። ማስተማር እፈልጋለሁ፣ መጻፍ እፈልጋለሁ እና በማንበብ ማጠፋ ይመስለኛል። አሁን ላይ ሆኜ ሳስበው እንግዲህ ጊዜ የሚያመጣው ነገር ደግሞ አታውቅም። ምናልባት ከጊዜ ጋር ተያይዞ ተጨማሪ ስራዎች ሊፈጠሩ ይችላሉ። ብዙ የሚያረካኝ ነገር ጊዜ ወስጄ ባነብ፣ ብጽፍ፣ ባስተምር ደስ ይለኛል።
የጊዜ አጠቃቀሙት ላይ ጠዋት የሆነ ቦታ ኖት፣ ከሰዓት የሆነ ቦታ ነው። በጣም ጊዜዎት እንዴት ነው manage የሚያደርጉት? ለቤተሰብ መስጠት ያለቦትን ጊዜስ አይሻማቦትም ወይ? ለምሳሌ ለልጆች ወይ ለባለቤቶ ለእነሱስ ጊዜ አለ ወይ?
እንግዲህ ኃላፊነት ስትወስድ አንዱ አብረህ መውሰድ ያለብህ ነገር ያንተን ጊዜ የሚፈልጉና የሚሻሙ ሰዎች በጣም ብዙ መሆናቸውን ማወቅ ነው። ልጆቼ ገናን ከኔ ጋር ማሳለፍ ይፈልጋሉ። ቅድም እንዳየኸው ደግሞ የጎዳና ተዳዳሪዎችም ከኔ ጋር ማሳለፍ ይፈልጋሉ። ይህንን ጉዳይ ማጣጣም ያስፈልጋል። እኔ ልጆቼ ብቻ አይደለሁም፣ ቢሮ እስካለሁ ድረስ ሁሉ ጊዜ እንደ ልጆቼ ብዬ ማስቀመጥ አልችልም። ግን በተቻለ መጠን ጊዜ እናሳልፋለን። ማታ ማታ ፕሮጀክቶች በምከታተልበት ሰዓት አብረውኝ ይከታተላሉ። እዚህ ግቢ የባለቤቴ ሚና ከፍተኛ ነው። በጣም ብዙውን ስራ ያገዘችኝ እሷ ናት። ያውቃሉ፣ ጥማቴን ያግዛሉ። ስለዚህ እኛ እዚህ ቤት እስካለን ድረስ የእኛ ጥማት በየቀኑ አዳዲስ value add የሚያደርጉ ስራዎች መስራት ነው። እሱስ መተባበር ነው። ልጆቹ ደግሞ ይማራሉ። የጸሎት ጊዜ በጋራ ቤተሰብ አለን። አልፎ አልፎ ምግብም በጋራ እንበላለን። ፕሮጀክት አብረን follow እናደርጋለን። ከዛ የቀረውን ደግሞ ስንጨርስ እናደርገዋለን ማለት ነው።
የብዙ ሀገር መሪዎችን የማግኘት ነገር አለ። ከርቀት ለየት ያለ ግምት ኖሮት ሲያገኙት የተለየ ቦታ ደግሞ ያስገረሙት መሪ ማን ነው?
በዓለም አቀፍ ደረጃ ብዙ አይነት የመሪነት ብቃት ያላቸው ሰዎች አሉ። በሚያስቡት ሀሳብ፣ ሀሳባቸውን በሚተገብሩበት መንገድ የሚገርሙ ሰዎች አሉ እና በቅርቡ የገጠመኝ አንድ interesting ነገር አለ። እስራኤል ሀገር ሄጄ የእስራኤል ጠቅላይ ሚኒስትር ሳገኛቸው ስለ ዩናይትድ አረብ ኤምሬቱ አሚር አናገርኳቸው እና ሼክ መሐመድ ቢን ዛይድ ይባላሉ። ሼክ መሐመድ ቢን ዛይድ በጣም wise እና አዋቂ ሰው ናቸው። ብትገናኙ ብትነጋገሩ እንዲህ ያመቻቻለሁ፣ ኢትዮጵያ host ማድረግ እንችላለን ብዬ በጣም ብዙ አወራኋቸው እና ከሰሙኝ በኋላ የሚገርም ነገር ተናገሩ። ሼክ መሐመድ brilliant መሪ እንደሆነ ምንም መናገር አያስፈልግም። አቡዳቢን በቪዲዮ ካየኸው ማን እየመራው እንዳለ ይገባሃል አሉ እና ራሱ ሀገሩ የመሪው ማንነት ይናገራል። ራሱ የሀገሩ የሰዎች የዜጎች ደስተኝነትና ኑሮ መሪው ማን እንደሆነ ይናገራል አሉኝ። እኔ በግሌ ሼክ መሐመድን በጣም ነው የማደንቀው። ብዙ ጊዜ ቁጭ ብዬ አብሬው አውርቻለሁ። ስለ ዓለም፣ ስለ ፖለቲካ፣ ስለ ወደፊት ቴክኖሎጂ ያለው ሀሳብ በጣም የሚገርም ነው።
ከዚያ በላይ ደግሞ ደግነቱ በጣም ጥሩ ነው። በተለይ እኛ ሀገር እንግዲህ የማመስገን ነገራችን ደከም ስለሚል ነው እንጂ እውነት ለመናገር በዚህ አንድ ዓመት ውስጥ የUAE መንግስት ለኢትዮጵያ መንግስት በጣም ከፍተኛ ድጋፍ አድርጓል። ለምሳሌ በቀላሉ እንኳን ለማንሳት ከዚህ ቀደም ነዳጅ በየወሩ በኋላ ደግሞ በየ3 ወሩ እንከፍላለን። ወስደን 3 ወር ሲሞላ እንከፍላለን ለሚያቀርቡ company ዎች። ምን ማለት ነው? በየ3 ወሩ hard currency ማውጣት አለብን ማለት ነው። እና ውጭ ምንዛሬ ችግር ስላለብን ይህንን ወደ አመት እንዲያሸጋግርልን just በቀላሉ ነው የጠየቅኩት። አመት አደረገልን። ለነዳጅ የምናወጣው 2 ቢሊዮን 3 ቢሊዮን ዶላር ከሆነ አመቱን ሙሉ ሰርተንበት ካለምንም ተጨማሪ ወለድ መጨረሻ ላይ እንከፍላለን ማለት ነው። ይሄ ለሀገር በጣም ጠቃሚ ነገር ነው። ከዚህ በተጨማሪ አሁን አፋር ክልል ብትሄድ ወደ 30 40 ፕሮጀክቶች ውሃ፣ ትምህርት ቤት፣ ባሌ አካባቢ በጣም ብዙ ፕሮጀክቶች ይሰሩልናል። ብዙ high school ኦች እየገነቡልን ነው። በከፍተኛ የደግነት ልክ ነው የሚኖሩትና ያን ደግነት ወድጀዋለሁ። ልክ እንደ መሪ እንደ ሁለትዮሽ ወዳጅነት ግንኙነት ሳይሆን እንደ ሰው ሲኖርህ የማድረግ አቅምህ የሚለካበት። ሁለተኛው በጣም የሚገርመኝ ነገር ልጆቹ ልኮ ነበር እዚህ ሀገር፣ ብዙ ጊዜ አይልኩም እንደዛ። ልጆቹ ልከው ግን እንደ መሪ እንደ መንግስት እንድንቀበላቸው ሳይሆን እማማ ዘውዲቱ ቤት ሄደው ምግብ እንዲያበሉ፣ ሰበታ ዓይነ ስውራን ጋር ሄደው ምግብ እንዲያበሉ እና serve አድርገው እንደ ማንኛውም ሰው serve አድርገው ነው የሄዱት። ይህ ሰው ከየት አመጣኸው ይሄን ልምምድ ብዬ ጠይቄው ልጅ እያለ አባቱ ሼክ ዛይድ የሚባሉት የእሱ አባት ለጥቂት ወራት ሞሮኮ ልከውታል እና ሞሮኮ waiter ሆኖ አገልግሏል። Waiter ሆኖ እያስተናገደ የእሱ ልጅ ደግሞ የመጀመሪያ ልጁ በቀይ መስቀል ስሙ ምናምን ቀይሮ ኢትዮጵያ ውስጥ ሀረር ነበር። እናንተ ሀገር ሀረር ውስጥ ገጠሩን በሙሉ ያውቀዋል። የንጉስ ልጅ ነው፣ ግን እንደ ተራ ሰው የድሃውን ኑሮ ማገልገልም እንጂ ለምን አደረግክ ስለው ያንን ህይወት ያላየ ሰው ለለውጥ aspire አያደርግም። ድህነትን ያላየ ሰው የድህነትን ክፋት አያውቀውም። እና በእንደዚህ አይነት መንገድ ቤተሰብ መቅረጽ፣ አገር መቅረጽ፣ ማሳደግ በጣም ጠቃሚ እንደሆነ አይቼበታለሁ። በእርግጥ ብዙዎቹ በጣም ከልምድ ከሚገናኟቸው ሰዎች ልምድ፣ ትምህርት፣ እውቀት ያላቸው ናቸው። እንግዲህ የእውቀት ምንጩ dialogue ነው። ጊዜ ኖሮ ከተነጋገርክ ይፈሳል እውቀት። እነዚህ ሰዎች ከበጣም ትላልቅ ሰው ጋር ስለሚውሉ ብዙ እውቀት ያገኛሉ። በምታነሳ topic ላይ የተሻለ ሀሳብ አላቸው። ምንቀው ወይም አይረባም የምለው ሰው የለም። ነገር ግን የእሱ ብቃት የሚለካው ሀገሩን በመቀየር ነው ብዬ ደግሞ በጽኑ አምናለሁ። ሀገሩን ካልቀየረ እንደዚሁ ብቃት የምትለካበት መንገድ ያለ አይመስለኝም።